ሰላም፣ ጤና፣ ፍቅር፣ አንድነት ያድለን እላለሁኝ። ውድ የ YouTube channel ተከታታዮች እንዴት ናችሁልኝ? ዛሬ እንግዲህ አዲስ የሆነ አጠር ያለች መረጃ ይዤላችሁ መጥቻለሁ። ያም መረጃ ምንድን ነው? ተናገሪ እርግጠኛ ነኝ እያላችሁ እንደሆነ፣ እንዴት ናችሁልኝ? ሰላማችሁ በያላችሁበት በድጋሚ ይብዛልኝ እላለሁ እና የዛሬ መልእክቴ ምንድን ነው ካላችሁ ወደ መልእክቴ ልግባና የዛሬ መልእክቴ አብዛኞቻችን ያው ሁላችንም YouTuber ኦች ነን። አዳዲስ YouTuber ጀማሪ ለሆናችሁ እንዲሁም ነባር YouTuber ጀማሪ ለሆናችሁ ያው ከደረሰው ወይም ከምሰማው ወይ ከደረሰብን ነገር አንጻር አንስተን ነው ይህንን ሀሳብ ወደ እናንተ ልናስተላልፍ ግድ ነውና እኔ YouTube ቻናሌ ከተበላሸ የከሌም የከሌም ይበላሽ ከምል እዚህ ጋር ስህተቱን እንድናርም ለሌሎች አንድ እርምጃ ለሚራመዱት ከኛ ስህተቶቻችንን እያረሙ እንዲሄዱ በማለት ነው። ስለዚህም የዛሬ መልእክቴ ይዤ የመጣሁት አብዛኛውን YouTube channel አብዛኛውን በጉግል እየተረጎመነና አንዳንድ ጊዜ የሚተረጉማቸው ትርጉሞች ለኛ ቀለል ያለ አማርኛ ብንጠቀምም YouTube ግን ሲተረጉሙ በጉግል ላይ ሌላ ቃላት እየመጣ እየተረጎመ ስለሆነ የምንጽፋቸውን ነገር እባካችሁ ተጠንቀቁ እላለሁኝ። አብዛኛውን ዛሬ የብዙዎቻቸው YouTuber ቻናላቸውም የተዘጋ ነው። ለምን አትሉኝም? ርዕሳቸው ተመሳሳይ ከሆነ ራሱ እሱንም መዝጋት እየጀመረ ነው። ቅጣት ነው ግን እስከ ወዳኛው እየዘጋም አይደለም። ግን YouTuber ቻናላቸው ላይ እንደ ቅጣት ወርም ሳምንትም ይሁን እንደ ቅጣትም እየላከ ይገኛልና እባካችሁ ሁላችሁም በያላችሁበት ቦታ ሆኜ የምናገረው ነገር ባካችሁ ባካችሁ live stream ላይ ስንገባ ይዘን የምንመጣቸው ርዕሶች ወሳኝ ይሁኑ። መወያያ ርዕሱን እንኳን ባናጣ ሀላስ የሆነ ነገር ሀሳቦች ጨዋታን ጨዋታ ያነሰዋልና መጨዋወት ይቻላልና ስንገባ አስሬ ሰላም ነሽ፣ እንዴት ነሽ፣ ደምሪኝ፣ ቀንሽኝ፣ እነዚህ አይነት ነገሮች አንድ አይነት ተመሳሳይ word ወይም ወደ ሌላኛ ትርጉም የሚሰጥ ቃላቶች እንድትጠነቀቁ ለነባርም ለአዲሱም ላላችሁ በጣም important የሆነ መረጃ ስለሆነ ይሄ ደግሞ ምናልባት ላላወቀ ህብረተሰብ ብናሳውቅ መልካም ነው የሚል አመለካከት ፈጥሮብኝ ዛሬ እንግዲህ ቶሎ ብዬ ሌሎች እህቶቼ እንግዲህ እኔ ገጠመኝ እናንተ እንዳይገጥማችሁ ከ YouTuber ኦቻችሁ ያው አብዛኛውን YouTuber ኦች የሚናገሩት ይሄ ከኛ ስህተት እናንተ ስህተት ላይ እንዳይፈጠር እናንተ ከኛ በተሻለ መልኩ እንድታቀርቡ በማለት ነውና ሁላችሁም እንድትጠነቀቁ። አሁን ላይ YouTuber አማርኛ ቋንቋ አያውቅም YouTube እንዳትሉ፣ ከጉግል ላይ እየተረጎመ እያለ ስለሆነ እባካችሁ እባካችሁ ተጠንቀቁ ነው የምለው። በጣም በሁለተኛ ደረጃ መናገር የምፈልገው አንዳንድ ትልልቅ የ YouTuber ተጠቃሚ የሆኑ ሰዎች የእነሱን ፎቶዎች እያነሳን አንዳንድ ጊዜ ለእውቅና ብለን የምንለጥፈው መግቢያችን ላይ አለና ያንንም ነገር እንድትጠነቀቁ ከወዲሁ ስል ሀሳብ ገልጻለሁ። አንዳንድ ነገር YouTube አልቀበልም እያለ ስለሆነ፣ በፎቶ ብቻ አልቀበልም እያለ ያለ ስለሆነ፣ አልቀበልም ስል ያ ቪዲዮን አይቀበልም እና ይይዘዋልና በራሳችሁ ወይም ደግሞ ሌላ ቀለል ባለ ነገሮች ብትሰሩ መልካም ነው እላለሁ። የሚያስፈራ ወይም የሚያስደነግጥ ሆኖ አይደለም፣ ለጥንቃቄ ያህል ነው። እንግዲህ ሰው ያየውንና የሰማውን እንግዲህ ሌሎቻቸውም ሀሳብ አድርጎ ከኛ ከስህተቶች እናንተ እየተስተካከለ ወይም ደግሞ ነባር የሆናችሁ ለካ እንደዚህም አሁን ጀምሯል ብላችሁ ራሳችሁን እንድትጠነቀቁ ስል ከወዲሁ ሀሳቤን እገልጻለሁ ማለት ነው። አመሰግናለሁኝ። ያው አሁን ላይ ያለ የምናየው፣ የምንሰማው፣ የምናዳምጠው በየአካባቢያችን አንድ አህጉር ወይ አንድ ክልል አንድ ሀገር ብቻ ሳይሆን ዓለምን ሁሉ ያነጋገረ ያለ አለና እሱ ቸሩ መድኃኔዓለም ሰማይና ምድርን እኛን ሰው እንድንሆን ፈጥሮናልና እሱ በምህረቱ እሱ በይቅርታነቱ እንደኛ ስራ ሳይሆን እንደሱ ቸርነት እንደሱ ምህረት እየኖረን ነው እስካሁን ሰዓትና እስካሁን ደቂቃ። በኔ እውነት በኔ አይደለምና ሁላችንም ልክ እንደዛ ነን ብዬ አስባለሁኝና እሱ ቸሩ መድኃኔዓለም የመጣብንን መቅሰፍት ከዓለም ላይ ነቅሎ ይጣልልን ነው የምለው። በጣም እውነት ለመናገር እውነቴን ነው። እርስ በርስ እንዳንወዳጅ፣ እርስ በርስ እንዳንሳሳም፣ እርስ በርስ ሰላምታ እንኳን እንዳንለዋወጥ የእውነት በጣም የሰይጣን ስራ ነው ብዬ ነው ማስበውና እግዚአብሔር ይህንን የመጣውን መቅሰፍት ንቅል አድርጎ ይጣልልን እላለሁኝ። ሁላችንም በአሁን ላይ ያለን እንደዚህ ሆኖ እንደዚህ ሆኖ ከምንል ሁላችንም እንደየእምነታችን ብንጸልይ መልካም ነው ላለው። ሁሉም በሚያምነው ሁሉ ይጸልይ። በቃ በሚያምነው ሁሉ ሰይጣንን ድል እናድርግ፣ እንጸልይ፣ እጃችንን ወደ ፈጣሪ እንዘርጋ። እውነት በጣም ይሄ እውነት ሁላችንም ያለንን የእምነት እንትን የሚጠይቅ ነው። እስከ ዛሬም እውነት እምነታችን ወዴት ነው ብለን ራሳችን ውስጣችን ሁላችንም ጋር የምንጠይቀው ነገር ነው እና ሁላችንም ብንጸልይ መልካም ነው ላለሁኝ። የታመሙትን ይፈውስልን ቸሩ መድኃኔዓለምን። እውነቴን ነው። ለተራቡትም ያጥግብልን በቸርነቱ፣ ለተራቆቱትም ያልብስልን እላለሁኝ። የዛሬ መልእክቴ ይህች ነች። ላልሰሙት ለእህት ለወንድሞቼ ሁላችሁም ብታሰሙ መልካም ፍቃድ ነው እላለሁኝ። በሌላ በአዳዲስ ሀሳቦች በሌላ ስራዎች ደግሞ እስክንገናኝ ቸርን ሰንብት። ደህና ሁኑ። ስለነበረኝ በጣም አመሰግናለሁ።